ወላጅ ቤተሰቧ ይስማላት። ለ YouTuber ብር ምልክ ሴት እያንዳንዷ ስሟን አስቀምጣለሁ እዚህ ላይ። አንደኛ ጦይባሊ 500 ሪያል፣ ሁለተኛ ሀያት ሁሴን 500 ሪያል፣ ሶስተኛ ፋጡማ የራያዋ፣ ወሎ ራያ ተወልዶ ፈሪና ሞኝ የለም ነበር። አላህ ይልአንሽ ተየመጣሽ አንቺ። አራተኛ ጣፋጯ ዱርየዋ 600 ሪያል። አምስተኛ ረቢአ አሊ 600 ሪያል። ሰባተኛ ኤም ቀልቃላዋ 800 ሪያል። አንቀልቅሎ ላይ ላይ በጣለሽ እቀላቅልሽ ነበር እንዲህ እንዲያማረኝ። ስምንተኛ ፋጡማ እድሪስ የሐርቧ 900 ሪያል። ዘጠነኛ
የጉድ ሀገር አይመሽም፣ የጉድ ሀገር አይመሽም። የመዳም ቅመሞች እንግዲህ በዚህ ልኩ ስማቸው የተዘረዘረ ነው። እኔ አይደለሁም፣ እኔ ምንም ማድረግ አልችልም ማለት ነው። እና ብዙዎቻችሁ በሬ ሽጣችሁ፣ መሬት አስዛችሁ፣ ብዙ ነገር ብዙ ነገር አክስራችሁና አውድማችሁ ነው የመጣችሁት። በባዶ እግራችሁ የሄዳችሁ እሾክ እየወጋችሁ 20 ብርና 30 ብር ጫማ መግዣ አጥታችሁ ነበረ። ዛሬ ላይ እዚህ መታችሁ ግን ለማንም ሰው ለማንም እንትን እያላችሁ እየገበራችሁ ያላችሁት፣ ቢያንስ እኮ የነገ ህይወታችሁን እኔ ማንነኝ ብላችሁ ለምን ቆማችሁ አታስቡም? እነሱ ቢቸግራቸው፣ ቢታመሙ፣ ቢራቡ እንኳን እናንተ ሁላችንም እንደግፋቸዋለን። ነገር ግን ለነሱ ምንም ድጋፍ ማያስፈልጋቸው ሰዎች ናቸው። እኛ ገብተን share ና like ካደረግንላቸው በቂያቸውም ከበቂያቸውም በላይ ነው ማለት ነው። እናንተ ምክር የሚሰጣችሁን ሁሉ ቅናታም ነሽ፣ ቀንተሽ ነው፣ 5000 subscribe ይዘሽ ፍትፈታ። ኧረ እባክሽ excuse me፣ ምንም ቢሆን እኮ ከአንቺ የሰው ቤት ከማሞቅ፣ የሰው ቤት እየሄድኩኝ ኤከሌና ኤከሌ ይጋቡ ከማለት እኮ በራሴ ቤት 5000 subscribe፣ 1000 subscribe በቂ ነው ማለት ነው። እስኪ ያልፍ ያለፋል። ሁሉም ሰው ከአንድ ጀምሮ ነው 100,000፣ 20,000፣ 30,000 የሚገባው ማለት ነው። No problem። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ሰላም፣ ፍቅር፣ አንድነትን አብዝቼ ለኢትዮጵያ ሀገር ተመኘውላት። ለመዳም ቅመሞች ደግሞ የማታ እንጀራ አላህ ይስጣቸው። የራሳችሁን ህይወት አላህ ይስጣቸው። ሲቀጥል ሲቀጣጥል እንግዲህ ገባ ሲል የተመለከታችሁትን ቪዲዮ እኔም የበኩሌን ለማውራት መጥቻለሁ። ብሰድቡኝም ምንም ብትሉኝ ስድቡ ወደ ራሳችሁ ነው የሚመለሰው። ምክንያቱም ምንም ሳላጠፋ ብሰድቡኝ ስድቡ ወደ ራሳችሁ ነው። እናንተ ምክር አይወድባችሁም፣ ምክር አይወድባችሁም። 1000 እና 2000 እያወጣችሁ እናታችሁና አባታችሁ ያሉበትን ደረጃ አላህ ብቻ ነው የሚያውቀው። ለራሳችሁ የጨረቃ ቤት እንኳን ሳይኖራችሁ ሰው ተንድላቆ እየኖረ፣ በየካፌው እየዞረ፣ እራት በሻማ እየበላ፣ እናንተ ግን በጣም ከባድ ናችሁ። ወላሂ ጅል ጅላጅል ጅላንፎ አይገልጻችሁም ማለት ነው። እኔ አይመለከተኝም። በራሳችሁ ላብ ነው፣ የራሳችሁን ድካም ነው የምትሰጡት። ግን ቢሆንም አንድ ሰው ሙስሊም ከሆነ ለራሱ የማይወደውን ነገር ለሌላው ጓደኛው አይወድም ማለት ነው። ያ ሰው አልሰለመም ነው የሚባለው። ስለዚህ እኔ ለራሴ ማላደርገውን ነገር እናንተ እንድታደርጉት አልፈልግም። ምክንያቱም ነገ ላይ ስትንከራተት የምትታየው፣ ስትንከራተት የምትገኘው የስደት ሸቃላ ናት ማለት ነው። እቺ ታማ ናት፣ እቺ crazy ናት፣ ማን ናት? ወይ ከአረብ የመጣች ናት። እቺ እኮ እንደዚህ ሆነች፣ ማን ናት? ከአረብ የመጣች። እቺ እኮ መውለድ አትችልም፣ ማን ናት? ከአረብ የመጣች ናት። አያችሁ፣ ይሄ ሁሉ ለእናንተ ነው። እኛም በቃ ከእናንተ ተጨምረን የመዳም ቅመም መባላችን በጣም ያሳዝናል ማለት ነው። ወላሂ ለአዚምን በሬ ሽጣችሁ፣ መሬት አስይዛችሁ፣ ብዙ መከራ ከፍላችሁ ነው ዛሬ ላይ የሰው ቤት መታችሁ የምትሰሩት ማለት ነው። ነገር ግን ስጡ። ለሚሰጥ ሰው አላህ ይሰጠዋል። ለሚሰጥ ሰው ፍቅር ይጨምርለታል። ግን የሚሰጠውን፣ የሚሰጡትን፣ የምትሰጡትን ለይታችሁ ማወቅ አለባችሁ። ይሄው ለምሳሌ ፋሲካ ያቀረበቻት ልጅ አለች፣ ታማለች፣ አብዳለች። እሷን እንርዳ። እሷን 10ም 5ም እንርዳ። አንደኛ አጅር እናገኝበታለን። ሁለተኛ ነገ እኛ የት ነው ያለነው፣ ለእኛ እጣችን ምንድን ነው የሚለውን። ግን ለእነዚህ ሰዎች ብትረዷቸው ምንም ትርጉም የለውም። ምንም ለማታገኙበት ነገር እናንተ መፈጠራችሁን አያውቁም እኮ እነሱ። ከየት እንደመጣችሁ ማን እንደሆናችሁ እኮ አትታወቁም። ስጦታ መስጠት no problem፣ ግን በዚህ ልኩ ማጭበርበር፣ ምንም ማያውቁትን ጅሎችን ሰብስባችሁ group ከፍታችሁ በሰው ስም መነገድ ተገቢ አይደለም ማለት ነው። ምክንያቱም በቃ እነሱ አጥቶ ቢቸገሩ እኮ ችግር የለውም። ግን ምንም ያላጡ ማሻላ በደንብ እየኖሩ ናቸው በሀገራቸው እያገላበጡ።
ምሳ ክትፎ ከበሉ ራት ጥብስ እየበሉ ይሄንን ሁላ ደረጃ ደርሷሉ እነሱ ማለት ነው። ስለዚህ እስኪ ለራሳችሁ ቆም ብላችሁ አስቡ። ለራሳችሁ እኮ ይሄን የ10 ብር slipper ማትገዙ ናችሁ እኮ ይሄን ሁሉ እንትን የምትሉት። ስለዚህ እስኪ ለራሳችሁ ዞር ብላችሁ ራሳችሁን እዩ። የሚመክሯችሁን ሰዎች፣ ተው የሚሏችሁን ሰዎች አትስደቡ። ምክር ስሙ፣ ምክር ስሙ። ፋሲካ ለእናንተ ብላ ነው ብዙ ነገር ስትነግራችሁ ቀንተሽ ነው አንቺ አሮጊት፣ አንቺ እንደዚህ ብላችሁ ሰደባችኋት። እሷ ግን አሮጊት ያላችኋት ሰዎች ቁሞ ቀሮች የኔ ቢጤዎች ናችሁ። እሷ ግን ማሻላህ ተባረከላ የሁለት ልጆች እናት ናት። አላህ ሐፊዘል ቁርአን አድርጎ ያሳድግላት። የመዳም ቅመሞች እናንተም ደግሞ እንደሷ ገብታችሁ ልጅ ወልዳችሁ ለመሳም፣ ልጅ ወልዳችሁ ለማቀፍ ፈጣሪያችሁን ለምኑት። ባገኛችሁበት አትዝረከረኩ፣ ባገኛችሁበት አትልከሰከሱ። ለማንም ጫማና ካልሲ አትሁኑ። የሰው ልጅ ዝም ካላችሁት ረግጧችሁ ይራመድባችኋል፣ ድልድይ ያደርጋችኋል። ስለዚህ ንቁ፣ ተለወጡ። እንዴ እናንተ እኮ ህፃን አይደላችሁም። ሁሉን ነገር ለይታችሁ ያወቃችሁ፣ ጥሩና ደጉን፣ የሚጠቅማችሁና የሚጎዳችሁን ያወቃችሁ ናችሁ። ግን የሰው ልጅ በእድሜው ልክ ሳይሆን የሚገመተው በአስተሳሰቡ ነው። እናንተ ግን አስተሳሰብ مافي شي خلاص كلام فاضي اي وقت كلام فاضي انتو والله العظيم جننتونا። እንዲህ መቼ እስከ መቼ ድረስ ለኛ እኛ እኮ የስደተኞች በጭንቅላታችን ትምህርት ቤት ብቻ አልተሰራም እንጂ እኮ ብዙ ነገር ተደርጓል። ነገር ግን እንደዚህ የሚመክሯችሁ ሰዎችን ቅናታም አትበሉ፣ አትሳደቡ። ስድቡ ደግሞ ወላሂ ወቢላሂ ተመልሶ ወደ ራሳችሁ ነው የሚመጣው። አንድን ሰው ያለ ስራው ብትሰድቡት ስድቡ ወደ ራሳችሁ ነው የሚመጣው። ለጊዜው ስሜታዊ ሆናችሁ ልትሳደቡ ትችላላችሁ። በአንድች ልጅ የመጣ እናትን ትሰድባላችሁ፣ አባትን ትሰድባላችሁ። ይሄ ደግሞ ተገቢ አይደለም። አባት የሁላችንም ነው፣ እናት ደግሞ የሁላችንም ናት። ስለዚህ እባካችሁ የመዳም ቅመሞች ተመለሱ፣ ራሳችሁን ቻሉ፣ ለራሳችሁ አስቡ። የነገ ቀን እኮ ስትገቢ አዳሜ 10 ብርና 5 ብር አተሽ ከሳውዲ ወደ ዱባይ የምትመለሽ ሁላ ነሽ። ስለዚህ ይሄ ሁሉ ብር ካላችሁ ለምን ክሎሮክስ እና ዲቶል ይፈራረቅባችኋል? ለምን ሀገር አትገቡም? ለምን የራሳችሁን ህይወት አትመሩም? ለምን የራሳችሁን ኖሮ አትመሩም? እኛ እኮ መቼ ነው ሀገራችን ገብተን የሚያልፍልን? ከቤተሰቦቻችን ቢያንስ የቤተሰቦቻችን ሽታቸው ናፍቆናል እያልን ነው። ግን ለማንም ጠግቦ ላደረ ሰው ከምትረዱ ብዙ እኮ መረዳት የሚፈልጉ አሉ። በየቤተ ክርስቲያኑ፣ በየመስጂዱ፣ በየአስባልቱ፣ በየቦታው አሉ፣ ተፈናቃዮች አሉ። እነሱን ብንረዳ አንደኛ ዱዓ እናገኛለን፣ በዱንያም በአኼራም ተጠቃሚ እንሆናለን። ስለዚህ እባካችሁ እህት ወንድሞቼ ለሚመክሯችሁ ሰዎች እነሱን አትሳደቡ። ቀንተሽ ነው ቅናታም ነሽ አትበሉ። ተመለሱ፣ ተመለሱ። ሽጣችሁት የመጣችሁትን በሬ አስታውሱት። ያሳዛችሁትን መሬት አስታውሱት። እናት አባታችሁን አክስራችሁ እኮ ነው የመጣችሁት። እናት አባታችሁ በህይወት ካሉ ደገፍ አድርጉ እነሱን። ከሞቱ ደግሞ አላህ በጀነት እንዲያኖራቸው ለእነሱ ዱዓ አስደርጉላቸው ማለት ነው። ለማናቸውም የመዳም ቅመሞች እኔ ወዳችኋለሁ። ምንም ብትሆኑ የኔ ብጤ ናችሁ ማለት ነው። እኔም ስደተኛ ነኝ። አላህ በሰላም ለሀገራችን ያብቃን። ወጥቶ ከመቅረት አላህ ይጠብቀን። እናንተንም ከስተታችሁ ተምራችሁ ታርማችሁ የምትመለሱ አላህ ያደርጋችሁ። በቻናሌ አዲስ ከሆናችሁ share፣ like፣ subscribe አድርጉኝ ማለት ነው። 5000 subscribe ይዘሽ ብለሽ የጻፍሽዋ ልጅ ሰላም ነሽ? እንዴት ነሽ? እኔ እኮ ኩሽና ስለሆንኩ እንጂ በየሬስቶራንቱ በየካፌው ቪዲዮ ብቀርጽ እኮ እኔም 10,000 እና 20,000 መግባት አያቅተኝም። ደግሞ ይቺን አትርሻት፣ አትርሻት። የምር ሰው ላይ ጠባሳ ትጣሉ ምድረ እና ለማንኛውም የረበና ሰላም እዝነት ራድኤት በረከቱ አይለያችሁ። ሰላም፣ ፍቅር፣ አንድነት ለኢትዮጵያ ሀገራችን። ቻናሌን share፣ like፣ subscribe አድርጉት። እኔም ደግሞ ያልፍልኛል፣ ያልፍልኛል። በአላህ ረህመት መቼም ተስፋ አልቆርጥም። አላህ እንደናንተ አይደለም፣ እንደኛ አይደለም ማለት ነው። ሰማይና ምድርን የፈጠረው ጌታ እኔንም የደረስኩበትን ያለምኩበትን የተመኘሁትን ቦታ ያደርሰኛል ኢንሻአላህ። እና ቤተሰቦች በድጋሜ subscribe አድርጉኝ፣ አይከፈልበትም። መታችሁ ከምትሰድቡኝ subscribe ብታደርጉኝ ትጠቀማላችሁ ማለት ነው። በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ። የታመሙትን አፍያ ያደርጋቸው። የመዳም ቅመሞች crazy ዎቹን ደግሞ አላህ ያስተካክላችሁ ማለት ነው። እኛንም በሰላም ለሀገራችን ያብቃን። በያላችሁበት ድጋሚ አላህ ይጠብቃችሁ። Share like ማድረጋችሁን አትርሱ። ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ፣ ቸር ቆዩልኝ። والسلام عليكم ورحمة الله وبركاته። Bye bye።